ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ስለ ግብርና የሚያወራ፣ በሀገራችን በግብርና ብቻ በቋሚነት የሚዘግብ፣ መረጃ የሚሰጥ፣ ግንዛቤ የሚፈጥር በሀገራችን ብቸኛው የግብርና ቋሚ YouTube channel ነው አወል ሲሪንቃ YouTube channel። ስለሆነም ስለ ግብርና መከታተል የምትፈልጉ እናንተ ብቻ ይህን ቻናል እንድትከታተሉ ነው የሚፈለገው። ምክንያቱም የሚተላለፈው የሚነገረው ሁሉ ስለ ግብርና ብቻ ስለሆነ። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። ዛሬ ይዤ የመጣሁት እንደ ዜና መልክ ወይም እንደ መረጃ፣ እንደ information ሊሆናችሁ ይችላል። ይህም ምንድነው? በበቆሎ ዙሪያ የተደረገ አውደ ጥናት አለ። በዛ ዙሪያ ነው የማቀርብላችሁ። ኢትዮጵያ በበቆሎ ምርምር ዘርፍ በአፍሪካ የመጀመሪያውን የተዳቀለ የበቆሎ ዝርያ ያስተዋወቀች ሀገር መሆኗ ተገለጸ ይላል ያገኘሁት መረጃ። መረጃውን ያገኘሁት ከኢትዮጵያ ግብርና ምርምር ኢንስቲትዩት page ላይ ነው። በበቆሎ ምርት ላይ የተደረጉ ምርምሮች ለምርቱ ማደግ ከፍተኛ አስተዋጽኦ እያደረጉ ነው። በበቆሎ ምርት ላይ የተደረጉ ምርምሮችና አዳዲስ አሰራሮች ለምርቱ ማደግ ከፍተኛ አስተዋጽኦ ማድረጋቸውን የግብርና ሚኒስቴር ገለጸ ይላል ካገኘሁት መረጃ ላይ። በበቆሎ ምርት ላይ የተደረጉ ምርምሮችና አዳዲስ አሰራሮች ለምርቱ ማደግ ከፍተኛ አስተዋጽኦ ማድረጋቸውን የግብርና ሚኒስቴር ገለጸ። የበቆሎ ምርትና ምርታማነትን ማሳደግ ዓላማ አድርጎ በየ10 ዓመቱ የሚካሄደው አራተኛው አገር አቀፍ አውደ ጥናት በኢትዮጵያ ግብርና ምርምር ኢንስቲትዩት አዘጋጅነት እየተካሄደ ነው። በአውደ ጥናቱ ላይም በቆሎ የምግብ ዋስትናን ለማረጋገጥ ጠቃሚ ከሆኑ ሰብሎች መካከል አንዱ መሆኑ ተነስቷል። እያደገ ለመጣው የ agro processing ኢንዱስትሪ ግብዓት ከሚሆኑ ዋና የሰብል አይነቶች መካከልም አንዱ መሆኑን ተመላክቷል። በለውጡ ዓመታት በሁሉም የአገሪቱ አካባቢዎች በቆሎን በኩታ ገጠም በማምረት ምርታማነቱ ከፍ እንዲል እየተደረገ መሆኑም ተጠቁሟል። በአውደ ጥናቱ ላይ የግብርና ሚኒስትር ዴኤታ ዶክተር መለስ መኮንን እንደገለጹት፣ ባለፉት ዓመታት በበቆሎ ምርት ላይ የተከናወኑ የምርምር ስራዎች ምርትና ምርታማነትን ከማሳደግ አንጻር ትልቅ ድርሻ እንደነበራቸው አንስተዋል። በበቆሎ ምርት ላይ ከ48 በላይ የምርምር ስራዎች መሰራታቸውን ጠቁመው፣ በቆሎን በኩታ ገጠም በማምረት ምርታማነትንም ጨምሯል ብለዋል። በመሆኑም በቀጣይ የበቆሎ ምርታማነትን ይበልጥ ለማሳደግ በቴክኖሎጂ የታገዙ የምርምር ስራዎች ተጠናክረው የሚቀጥሉ መሆኑን ገልጸዋል። የኢትዮጵያ የግብርና ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር ፈቶ ኢስሞ ለ3 ቀናት በተካሄደው አውደ ጥናት ባለፉት አስርት ዓመታት በበቆሎ ምርምር ዘርፍ የተከናወኑ ስራዎች የተዳሰሱ መሆኑን ጠቁመዋል። ከምርምር ማዕከላት የወጡ ምርጥ ዘሮች ምርትና ከምርምር ማዕከላት የወጡ ምርጥ ዘሮች ምርትና ምርታማነትን ከማሳደግ አንጻር ፋይዳው ይዳስሳል ተብሏል ብለዋል ዶክተር ፈቶ። የበቆሎ ምርታማነትን ይበልጥ ከማሳደግ አንጻር ሊሰሩ በሚገባቸው ቀጣይ ስራዎች ዙሪያም ውይይት የተካሄደ መሆኑ ተጠቁሟል። ኢትዮጵያ በበቆሎ ምርምር ዘርፍ በአፍሪካ የመጀመሪያውን የተዳቀለ የበቆሎ ዝርያ ያስተዋወቀች አገር መሆኗንም ዋና ዳይሬክተሩ ገልጸዋል። በዚህም ምርትና ምርታማነትን ከማሳደግ አንጻር ትልቅ ሚና መጫወቱን ጠቁመው፣ የበቆሎ ምርታማነት በሄክታር ከ20 ኩንታል ወደ 46 ኩንታል ከፍ ማለቱንም ጠቁመዋል።
የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ ኢንስቲትዩቱ ከሚሰራባቸው 11 የሰብል አይነቶች መካከል በቆሎ አንዱ ነው ብለዋል። ዶክተር ማንደፍሮ በቆሎ ለግብርና ትራንስፎርሜሽን ትልቅ አስተዋጽኦ ያለው መሆኑን ጠቅሰው የምግብ ዋስትናን ከማረጋገጥ አንጻር ከፍተኛ ሚና እንዳላቸውም አስረድተዋል። ኢትዮጵያ በበቆሎ ምርት ራሷን የቻለች ሀገር ናት ያሉት ዶክተር ማንደፍሮ ወደፊት ለውጭ ገበያ ለማቅረብ እቅድ መያዙንም ጠቁመዋል። በአውደ ጥናቱ ላይ ተመራማሪዎች፣ የግብርና ምርምር ባለሙያዎች ጨምሮ የዘርፉ ባለሙያዎች ተሳትፈዋል ይላል ያገኘሁት መረጃ። መረጃው ያገኘሁት እንዳልኳችሁ ከኢትዮጵያ ግብርና ምርምር ኢንስቲትዩት page ላይ ነው። ይሄ እንግዲህ በበቆሎ ላይ የተደረገ አውደ ጥናት ነው። በቆሎ እንግዲህ እንደምታውቁት በምግብ ራስን ለመቻል ቅድሚያ የሚሰጠው ሰብል ነው እና በአውደ ጥናቱ ላይም በቆሎ የምግብ ዋስትናን ለማረጋገጥ ጠቃሚ ከሆኑ ሰብሎች መካከል አንዱ እንደሆነም የተጠቀሰበት ሁኔታ ነው የነበረው። በግብርና ሚኒስቴርም እንደተጠቀሰው በበቆሎ ምርት ላይ የተደረጉ ምርምሮችና አዳዲስ አሰራሮች ለምርቱ ማደግ ከፍተኛ አስተዋጽኦ ማድረጋቸውንም እንደዚሁ ግብርና ሚኒስቴር ገልጿል። ይሄ እንግዲህ በአውደ ጥናቱ ላይ ከተነሱት ሀሳቦች ውስጥ ለመጥቀስ ያህል ነው። ይህም ብቻ አይደለም። ያው በተለይ የግብርና ሚኒስትር ዴኤታው ዶክተር መለስ መኮንን እንደገለጹት በባለፉት ዓመታት በበቆሎ ምርት ላይ የተከናወኑ የምርምር ስራዎች ምርትና ምርታማነትን ከማሳደግ አንጻር ትልቅ ድርሻ እንደነበራቸውም አንስተዋል ዶክተር መለስ። ይሄ እንግዲህ እንደዚህ አይነት እንትኖች ምንድነው በምርምር የሚወጡ የተለያዩ የምርምር ቴክኖሎጂዎች ምን ያህል በሀገር ደረጃ በግብርና ምርትና ምርታማነት ላይ ምን ያህል አዎንታዊ አስተዋጽኦ እያበረከቱ እንደሆነ የሚያሳይ ነው። እንደዛም ደግሞ ብቻ አይደለም። አሁን ከተጠቀሱት ከጥቂት አስርት ዓመታት ወደዚህ ግብርናው ክፍል ምርምሩ ላይ በደንብ መመርኮዝ ጀምሯል እና ይሄ በጣም የሚበረታታ ነው። ምክንያቱም በምርምር ተፈትሸው በረጅም ዘመን በምርምር አልፎ የሚወጡት የምርምር ቴክኖሎጂዎች በጣም ቁልፍ ናቸው የሀገራችንን የግብርና ምርትና ምርታማነት ለማሳደግ ማለት ነው። እና ይሄ የኤክስቴንሽን ክፍሉ more ወደ ምርምር ውጤቶች ላይ መምጣቱ በጣም የሚበረታታ ነው ማለት ነው። እና ለዛም ነው በበቆሎ ምርት ላይ ከ48 በላይ የምርምር ስራዎች መሰራታቸው በወርክሾፕ ላይ ተጠቅሷል። ያው ከዛም ብቻ አይደለም፣ አሁን እንደ ሌሎቹ ሰብል በቆሎን በኩታ ገጠም ማምረት ተጀምሯል ማለት ነው። እና ይሄ ራሱ ለሚኖረው ምርትና ምርታማነት ለመጨመር የሚደረገው ጥረትን በጣም በከፍተኛ ሁኔታ ከፍ ያደርገዋል ማለት ነው። እና በበቆሎ ምርታማነትን ይበልጥ ለማሳደግ በቴክኖሎጂ የታገዙ የምርምር ስራዎች ተጠናክረው እንዲቀጥሉ ነው በወርክሾፕ ላይ የተገለጸው ማለት ነው። እንግዲህ ይህንን ካልኩኝ እንደዚሁ የምርምር የተለያዩ ስራዎች በጣም በአሁኑ ሰዓት በግብርናውን ለማዘመን፣ ግብርናውን የተሻለ ምርታማ ለማድረግ በተለያዩ ሰብሎች እየወጡ ተደራሽ እየተደረጉ ነው ያሉት። እንግዲህ አንዱ ሰብል በቆሎ ነው። በቆሎ ላይ የሚደረገው ጥናት ደግሞ የሚደረገው ምርምር በጣም እጅግ በጣም ከፍተኛ ነው። ምክንያቱም በቆሎ እንደምታውቁት international crop የሚባል crop ነው እና በአገራችንም ደግሞ ሰፊ ሽፋን አለው። በአፍሪካ በሁለተኛ ደረጃ ላይ የተቀመጥንበት ሁኔታ ነው ያለው። ይሄ በጣም በምርምሩ ላይ የሚደረገው ትኩረት ከፍ እንዲል የሚያደርግ ነው እና በቅርቡ ደግሞ ያው ምርታማነቱን ከ20 ኩንታል ወደ 60 ኩንታል ከፍ ማለቱንም የተጠቆመበት ሁኔታ ነው ያለውና ይህ ይበል የሚያስብል ነው። ስለሆነም አወል ስሪንቃ YouTube channel በበቆሎ ዙሪያ የተደረገውን ወርክሾፕን መሰረት በማድረግ ይህንን ለማስተዋወቅ በሚል ነው ዛሬ በዚህ መልክ የመጣሁት። አወል ስሪንቃ YouTube channel ን subscribe በማድረግ የበኩላችሁን አስተዋጽኦ አበርክቱ ይላል አወል ስሪንቃ YouTube channel። ቻው።